ቤቲ ያሰበችውን ያቀደችውን ወይም የዛተችበትን አደረገች። ጽናት ሁሌም እንዳለቀሰች፣ ሁሌም ልቧ እንደተሰበረ፣ በማን? በኪሩቤል የተነሳ፣ በኪሩቤል እንዝህላልነት፣ በኪሩቤል አለመወሰን፣ በኪሩቤል ቆራጥ አለመሆን ጽናት ዛሬም እያለቀሰች ነው። ስታረግዝ ወይም እርግዝናውን ስታቅ የኔ ልጅ አይደለም፣ እንደውም ለዮናስ እንጂ ከኔ አላረግሽም፣ እናም ሂጅና ያሳድግልሽ፣ እንደውም መንታ መንታውን ወለጅለት እያለ የባሰ የልብ ስብራት ነበረ ያደረገባት። ከመድፈሩ ይልቅ ሰክሮ እሷን ደብድቦ ከመድፈሩ ይልቅ ስታረግዝ እስከ ዛሬ ድረስ ቆይተሽ እንደ ዛሬ ያረገዝኩት ትይኛለሽ። እናም ከብዙ ሰው ጋር እየወጣሽ ነበር። ስለዚህ ልጁ የኔ አይደለም፣ ናሆምን ጠይቄ ከሱ ይሆናል ያረገዝሽው፣ በፍጹም ከኔ አይደለም ያረገዝሽው፣ ልጁ የማን ነው እያለ መከራ ሲቃዋን ሲያበላን ነበር። እናም እሱ አልበቃቸው ብሎ የ3 ወር ከ15 ቀን ህፃን ልጅ ወይም የ3 ወር ከ15 ቀን ሽል ቤቲ ህይወቱ እንድጠፋ አድርጋለች። ደግሞ እኮ እሱ አይበቃትም። ደውላም እኔ የምወደውንና የማፈቅረውን ስለቀማሽኝ አንቺም የምትወጂውን ነገር አሳጥቼሻለሁ ነው ያለቻት። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ ብያላችሁበት ሰላማችሁ ይብዛልኝ። እንኳን ወደ ቻናሌ በሰላም መጣችሁ። ስለመጣችሁ ከልብ አመሰግናለሁ። አዲስ ከሆናችሁ like እና subscribe እያደረጋችሁ፣ ነባሮች like ማድረጋችሁን አትርሱ። አመሰግናለሁ። እናም እዚህ ድራማ ላይ የኪሩቤል እንዝህላልነትና የኪሩቤል ቆራጥ አለመሆን ይህ የ3 ወር ከ15 ቀን ልጅ እንዲሄድ ተደርጓል ማለት ነው። እሱ እያለመበት ነበር። በነገራችን ላይ በጣም ጓጉቶ ነበረ። እሷን ባይቀበልም ልጁን ግን በጉጉት ነበር የሚጠብቀው። በቃ ልጅን እሽኮኮ ብዬ በትልቅዬው ፎቶውን ግድግዳ ላይ ሰቅዬ አብረን ስንሄድ ልብስ ስገዛለት እንደዚህ ሆኖ በቃ ቤተሰቦችን ነገር ቤተሰቦችን መምጣት አለባቸው እያለ ብዙ እያቀደ ነበር። በነገራችን ላይ እሷን ባይቀበልም ግን ቁጭ ብሎ ሲያስብ የጽናትስ እሺ አሁን ጽናት ምን ላደርጋት ነው? እኔ ስለ ጽናት የማደርገው ነገር የለም። ምክንያቱም ያው አላገባትም ነው ሰራተኛ ስለሆነች ብቻ። ያም ሆነ ይህ አሁን ጽናት ልቧ ተሰብሯል። ኪሩቤልም አላችሁት ማንም አላችሁት ለእሷ የጠገናት የለም። ናሆም ብቻ ነው ቆራጥና ጀግና። እውነት ለመናገር ከዚህ ድራማ ላይ እንደ ናሆም የሚያስደስተኝ የለም። ወሳኝ ነው። በቃ እንደዚህ አይነት ወንድ ነው ወንድ የሚሆነው እንጂ እንደ ኪሩቤል የወንድ አልጫ የራሱን ልጅ ራሱ በራሱ አለመወሰንና በራሱ ቆራጥ አለመሆን የራሱን ልጅ ራሱ አስወሰደው ወይም አስገደለው እና መወሰን ስላቃተው ነው ይህ ነገር የሆነው። አንድ ነገር ስናደርግ ወይም ያን ነገር ለማድረግ ስናስብ ወሳኝነት የራሳችን ወሳኝነት ያስፈልገዋል እና ኪሩቤልን ባለመወሰኑ ምክንያት እንግዲህ ይህ ነገር ተከስቷል ማለት ነው። በጣም ያሳዝናል። አሁንም እያለቀሰች ነው። ጭራሽ አልበቃት ብሎ እቤት መጥታ የኔ ቢጤ መስላ መጥታ እንዳለ ልጨርሳቸው አስባ ነበር። ነገር አልተሳካላትም። በር ላይ ስትወጣ ይዘዋታል። አይ ቤቲ አይበቃትም። ሰው አልፈልግሽም ከተባለ እንዴት ነው ሙጭጭ የሚለው ግን አይገርምም? አልፈልግሽም እያለት እኮ ነው። እኔ አልወድሽም፣ አልፈልግሽም፣ ሂጂልኝ መወሰን ጭክን አድርጎ ወይም እንደዚህ አልፈልግሽም ወደዛ ሂጂልኝ ብሎ በደንብ ባይቆርጥም ግን የእሷና የእሱ ፍቅር እንዳለቀለት ነግሯታል። እሷ ግን ስለምትወደውና ስለምታፈቅረው ብቻ የሌላ ሰው ሆኖ ማየት ስለማትፈልግ አሁን ግን ወደ አረመኔነትና ወደ ጨካኝነት ተቀይራ እንግዲህ የሰው ሕይወት ለማጥፋት እየሞከረች ነው ያለችው። እሱም አንዱ ተሳክቶላታል። ከዛ በቀጠልም እንግዲህ የሁላቸውንም ሕይወት ለማጥፋት ከምግቡ ላይ መድኃኒት ጨምራበት ነበር። ደግነቱ እሷ ስትወጣ ስላዩዋት ብቻ ኪሩቤል እየሮጠ መጥቶ ያን ምግብ እንዳትበላ አድርጓታል። እናም በጣም በሚያሳዝን ሁኔታ ግን እስካሁን ድረስ እያለቀሰች ነው። ከክላሷ ቁጭ ብላ ያነባችውን ባና እዛ አልቅሳ ከጨረሰች በኋላ ለቤቲ ደውላ አንቺ ግን ምን አይነት ጨካኝ ነሽ? ምን አይነት መጥፎ ሰው ነሽ? ለምንድን ነው እንደዚህ ያደረግሽው? ስትላት እኔ ምንም አላደረግኩኝም፣ የምወደውንና የማፈቅረውን የግሌ የሆነውን ስንት ዓመት የለፋሁበትን ፍቅሬን ስትወስጅብኝ እኔ ደግሞ በህይወትሽ የምትፈልጊውን ነገር ወሰድኩብሽ። በቃ ምንም አማራጭ አልነበረኝም እና ደግሞ ይሄ ቀላል ነገር ነው፣ ስለዚህ አታልቅሽ ነው ያለቻት። ምንም መስሎ አልታያትም የተፈጠረው ነገር፣ ምክንያቱም የሰው ህይወት ነው። 3 ወር ከ15 ቀን ማለት ቀላል ነገር አይደለም። እሷ ግን ምንም አልመሰላትም፣ እንደምንም አልቆጠረችውም። እናም ናሁም ግን እኔ ናሁም ምችት ይበለው እንደው አሁን ኪሩቤል ራሱ ወደ ራሱ እንድመለስ ያደረገው ናሁም ነው። ናሁም ባይኖር ኖሮ ጭራሽ ከቤት ራሱ ያስወጣታል ብዬ አስባለሁ ጽናትን።
እና ኪሩቤል በፍጹም መወሰን የማይችል ሰው ቢኖር እሱ ነው። ለማንኛውም ድራማው በጣም የሚያሳዝን ሆኗል ማለት ነው። ውድና የተከበራችሁ ቤተሰቦች እንግዲህ ጺም ልጇን አጥታለች። ከአሁን በኋላ የጽናትና የኪሩቤል ግንኙነት ምን ያክል ይደርሳል? በጣም ነው የሚደብረው።